እንደምታውቁት ኢንተርኔት እየተስፋፋ ነው። Like በጣም ብዙ ሰዎች ወደ ኢንተርኔት፣ ወደ cyber world እየመጡ ነው፣ ወደ ኢንተርኔት እየተጋለጡ ነው። ስለዚህ ይህንን ነገር ተከትሎ ደግሞ ምንድነው የተለያዩ ግለሰቦች፣ ድርጅቶች እንዲሁም የመንግስት ተቋማት የራሳቸውን website create እያደረጉ ነው። ትልቅ ነገር like website ኣቸው ላይ የራሳቸውን ነገር promote ያደርጋሉ። ግን እነዚህ website ኦች safe ይመስሏችኋል? ምንም vulnerability የሌለባቸው ይመስላችኋል? Nope። ከምታስቡት በላይ በጣም ብዙ vulnerability ዎች አሉባቸው። ስለዚህ ታዲያ እኔ vulnerability ማወቅ የምለው ጥቅም የምትሉ ከሆነ ደግሞ እነዚህ vulnerability ዎች ካወቃችሁ በጣም ብዙ ጥቅሞች አሉ። ለምሳሌ ሶስት ልንገራችሁ። የመጀመሪያው እነዚህን እናንተ developer ከሆናችሁ እነዚህ ነገሮች፣ እነዚህ vulnerability ዎች ካወቃችሁ በቀላሉ patch አድርጋችሁ የተለያዩ ጠላፊ መጥፎ ሰዎች የእናንተን server ኣችሁ እንዳያበላሹባችሁ፣ website ኣችሁን access እንዳያደርጉባችሁ፣ እንዳያበላሹባችሁ ማለት ትችላላችሁ። ሁለተኛው የተለያዩ bug bounty ፕሮግራሞች አሉ፣ like ብር የሚያስከፍሉ ማለት like ኢንስታግራም፣ ፌስቡክ የመሳሰሉት ይመጡና ይሄን ያህል vulnerability website ላይ ካገኛችሁ ይሄን ያህል ከፍላችኋል ይላል። በጣም በብዙ ሺህ ዶላር ነው የሚያስከፍሉት። ሶስተኛው like እንደ consultant መሆን ትችላላችሁ። ይህንን vulnerability website ኣችሁ ላይ ስላለ ብታጠፉት ጥሩ ነው፣ እንደዚህ ጉዳት እንዳይደርስባችሁ ብላችሁ ለሌሎች ሰዎች ማማከር ትችላላችሁ ማለት ነው። Okay, so እንዴት ነው ወደዚህ ነገር መግባት ፈልጋለሁ፣ እንዴት ነው የምገባው ካላችሁ፣ excited ካረኳችሁ
አላረኳችሁም ግን
ከሆናችሁ እንግዲህ መጀመሪያ website እንዴት እንደሚሰራ ማወቅ አለባችሁ። እንዴት ነው እኔ ጉግል ስጠቀም ከዚህ ጉግል ላይ click ሳደርግ ጉግል ጋር ሄዶ መጥቶ እኔ እንዴት አልፎ ነው የሚመጣው፣ እንዴት ነው request የምቀበለው ምናምን፣ እንዴት ነው የሚሰራው? ስለዚህ ነገር ማወቅ አለባችሁ። ስለዚህ በዛሬ ቪዲዮአችን ላይ website እንዴት እንደሚሰራ ነው ያለ ማለት ነው። ይህ የመጀመሪያው የ website penetration testing series ኣችን ነው።
ግስቴክ።
ሰላም፣ ናታን ነኝ። እንደምታዩት like ብዙ update ኦች አሉ። You see፣ አያቻችሁ hoodie አለን። You see link ከጀርባ አያችሁት ግስቴክ and what ካሊ። ለበለጠ መረጃ እንግዲህ ኢንስታግራም ግቡና ፎቶዎቹ ይኖራሉ፣ check አድርጉት። በዚ motto ኣችን "Aim for the impossible" ነው ታውቃላችሁ። Like ግቡና የ channel art ኣችን ነው ግስቴክ ስትገቡ የማይቻለውን ለመቻል ምናምን የሚል አለ quote፣ check አድርጉት። ስለዚህ ከመጀመራችን በፊት ይህን ቪዲዮ እንደምትወዱ ተስፋ አደርጋለሁ። ይህን hoodie እንደወዳችሁ። ስለዚህ like ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በሉ። So website እንዴት ይሰራል? በዚህ ቪዲዮ የምናየው እንዴት website እንዴት እንደሚሰራ ነው እንጂ እንዴት እንደሚሰራ አይደለም። እንደሚሰራ ከፈለጋችሁ ዩቲዩብ ላይ check አድርጉ። በ HTML፣ CSS፣ JavaScript ተጠቅሞ ይሰራል። እኛ ግን እንዴት ይሰራል የሚለውን ነው። ስለዚህ እንዴት እንደሚሰራ ለማወቅ እስቲ ከ DNS እንጀምር። ታስታውሳላችሁ ድሮ የድሮ ሰዎች ምን ያደርጋሉ? ለምሳሌ አበበ የሚባል ሰውዬ ከመጣ የአበበን ስልክ ሲይዙ የሆነች ማስታወሻ አለቻቸው። የአበበን ስም ይጽፋሉ። ከዛን ስልክ ቁጥሩን ይጽፋሉ። ሌላ ጊዜ ደግሞ አለሚቱ ከመጣች የአለሚቱን ስልክ ስሟን ይጽፋሉ፣ ስልኳን ይጽፋሉ። ከዛ አንድ ቀን ብዙ ሰዎች ይጽፉና አንድ ቀን ለአበበ መደወል ከፈለጉ just ያችን ደብተር ይገልጧታል። አበበ አለች መጀመሪያ። አበበን ሲያነቡ ስልክ ቁጥሩ አለች። ስልክ ቁጥሩን touch screen ይላቸው በቃ እንዲህ የሚያደርጉት ብቻ ያደረጉና ይደውሉለታል። እናንተስ እንዴት ነው ጉግል access የምታደርጉት? Normally በአሁን ሰዓት እናንተ access ለማድረግ google.com ነው የምትሉት። ግን ከዚህ ጀርባ ምን አለ? እንደምታውቁት ኮምፒውተሮች የሚረዱት በቁጥር ነው። Still በ IP address ነው website ኦችን የሚረዱት። Even IP address ኦቹን አይረዷቸውም። IP address ኦች እያንዳንዱ ወደ ስምንት octet ይቀየራሉ፣ ወደ binary ማለት ነው። ከዚህ በፊት የ IP address ምን እንደሆነ የሰራነው ቪዲዮ ላይ አለ፣ እሱ check አድርጉት። ግን ምን ያደርጋሉ? አንድ website access ስታደርጉ ወደ IP address ተቀይሮ ነው access የምታደርጉት። ስለዚህ እናንተ ለምሳሌ ጉግል ከተጠቀማችሁ ጉግል የራሱ IP address አለው፣ ዩቲዩብ የራሱ IP address አለው፣ ፌስቡክ የራሱ IP address አለው፣ even ቲክቶክ ምናምንም የራሳቸው IP address አላቸው። ስለዚህ እንዴት ነው እናንተ ይህን ሁሉ ቁጥር ሸምዳችሁ መጠቀም አይችሉም። ስለዚህ ምን system መጣ? DNS server የሚባሉ ነገሮች መጡ። ምንድነው DNS server? ልክ እንደ ቅድሙ ይሄ የስልክ መያዣ phone book የሆንና እናንተ google.com ብላችሁ ስትጽፉ ያና የ google.com ን IP address access ያደርግላችኋል ማለት ነው። ስለዚህ ምን ይዛል? Domain name ን ይዛል፣ IP address ን ይዛል። Domain name ማለት ይሄ google.com፣ facebook.com የሚለው ሲሆን IP address ደግሞ ቁጥሮቹ ናቸው። Like 192.168 point something የሚለው ቁጥር ማለት ነው። ስለዚህ DNS አንደኛ website access ስናደርግ መጀመሪያ ወደ DNS server ሄዶ ያንን IP address ካገኘ በኋላ ነው ወደ ጉግል request or ፌስቡክ request የሚልካው ማለት ነው። Okay፣ እስቲ እዚህ domain ላይ እንመለስና domain ኦች ካያችሁ google.com አለ፣ like ኢትዮ ቴሌኮም .net፣ .et ምናምን አለ። ምንድን ናቸው? ለምንድን ናቸው እነዚህ ነገሮች የሆኑት? ለምሳሌ screen ላይ የምታዩት admin.giztech.com የሚለውን website ብቻ ብናየው ሶስት part ኦች አሉት። የመጀመሪያው መጨረሻ ላይ ያለችዋ .com የምትለዋ part ነች። እሷ .com part ምን ትባላለች? TL or ደግሞ top level domain ይባላል። ከ domain name ኦች ላይ በቀኝ በኩል የሚገኘው ሲሆን ይህ ምንድነው? የተለያዩ እንደዚህ የ commercial .com፣ .net፣ .et የሚባሉትን አይነት የሚይዝ ነው። ይሄ TLD መክፈል እንችላለን ወደ ብዙ። ለምሳሌ አሁን gTLD እና ccTLD ብለን መክፈል እንችላለን። gTLD ማለት generic top level domain ማለት ሲሆን ይሄ .com ለ commercial ነገሮችን .com እንጠቀማለን። ለ networking stuff ኦች .net ን፣ ለ government እንትኖች ደግሞ .gov ን እንጠቀማለን። ለትምህርት ደግሞ .edu። እነዚህ gTLD ይባላል። ከዛ ደግሞ ccTLD አለ። ይሄ ማለት country code TLD ነው። Country code top level domain ማለት ነው። እነዚህ ደግሞ .et፣ .in፣ .us like እንደዚህ የሀገር ስሞች ላይ ማለት ነው። ኢትዮጵያ አሁን ለምሳሌ የኢትዮጵያ website ኦች አብዛኞቹ .et ነው የሚኖራቸው host እንደዛ ከተደረጉ ማለት ነው ኢትዮጵያ ላይ ሆነው። ሁለተኛው ይሄ መሀል ላይ የምታዩት ግዝቴክ የምትለው part ነች። ግዝቴክ part ኧ ምንድነው የምትባለው? SLD or ደግሞ second level domain ይባላል። ይህም የ company ውን ስም or የግለሰቡን ስም የምናስቀምጥበት ቦታ ነች። ለምሳሌ ግዝቴክ የኛ company ከሆነ ግዝቴክ ይገባል ማለት ነው። ከዛን ከፊቱ ያለችው ደግሞ እቺ admin የምትለዋለች። እቺ part subdomain ይባላል። Subdomain ኦች ብዙ አሉ። ለምሳሌ ብዙ ጊዜ የምናውቀው ይሄ www የምንለው subdomain ራሱን የቻለ ማለት ነው። ለምሳሌ admin.ግዝቴክ፣ www.ግዝቴክ፣ ሌላም support.ግዝቴክ። አንድን page access ለማድረግ በዛ ስር ማስቀመጥ እንችላለን። ለምሳሌ admin page ኡን access ለማድረግ admin.ግዝቴክ በሚለው ስር ብናደርገው እንችላለን ማለት ነው። ሌላው እነዚህ domain ኦች ላይ ስትጠቀሙ ኢንተርኔት ከፊታቸው HTTP እና HTTPS የሚል ነገር አለ። HTTP እና HTTPS ምንድን ናቸው? HTTP እና HTTPS ማለት Hypertext Transfer Protocol ወይ ደግሞ Secure Hypertext Transfer Protocol ማለት ነው። HTTPS ሲሆን ማለት ነው። እነዚህ ነገሮች ምንድን ናቸው? አንድን website access እንድናደርግ የሚያስችሉን ፕሮቶኮሎች ናቸው። እንዴት ነው ማለት? ለምሳሌ ከዚህ በፊት የነበሩትን የጠለፋ ቪዲዮዎች ካያችኋቸው አንድ ነገር access ለማድረግ port ያስፈልጋል፣ open port። ስለዚህ በእነዚህ port በኩል ነው እኛ website ን access የምናደርገው። በ HTTP ከሆነ port 80 የሚባል አለ፣ like እንደ በር መግቢያ። ስለዚህ አንድን server በ port 80 በኩል access ካደረግነው website ነው የምናገኘው ማለት ነው። Or ደግሞ HTTPS ከሆነ ደግሞ በ port 443 በኩል access ማድረግ እንችላለን ማለት ነው። Website ኦችን መጠቀም እንችላለን በእነዚህ port ኦች ላይ ነው። ስለዚህ እነዚህ HTTP or HTTPS ከሌለ መጠቀም አንችልም ማለት ነው። Website access ማድረግ አንችልም። ግን ልዩነት አላቸው። HTTP የምንጠቀም ከሆነ just በሰርቨሩ እና በክላይንቱ ላይ፣ በብራውዘሩ እና በሰርቨሩ መካከል ሲላላክ ማንኛውም ነገር፣ በዚህ server ምንድነው ነገር ገብቷችኋል። Server ማለት website ኡን host የሚያደርግልን የሆነ እንደ ኮምፒውተር ነገር ሆኖ ግን website ን access እንድናደርግ ነው የሚያደርግልን። ስለዚህ ይቀመጣል የሆነ ሀገር ላይ፣ ለምሳሌ ጉግል የራሱ server አለው። ስለዚህ እኛ access የምናደርገው ሄደን ጉግልን server ነው የምንጠይቀው ማለት ነው እንጂ ሌላ ምን ይኖራል? ሄደን ጉግልን server ጠይቀነው ነው ከጉግል የሚመለስልን። ጉግልን ጠየቅ ነው ሲባል ጉግል company ውን ሳይሆን company ውስጥ ያለውን server ኦች ነው server እንግዲህ። ስለዚህ ብዙ አይነት server ኦች አሉ። እሱም like FTP server ኦች ይኖራሉ። ቅድም እንዳልኳችሁ domain name server ኦች ይኖራሉ። ይሄ ደግሞ website server፣ web server ማለት ነው። Web server ይባላል። Website access እንድናደርግ የሚያደርገን። ስለዚህ web server ኡን ጋር ሄደን access ስንጠይቅ ምንድነው ምንም አይነት መሀል ላይ encryption አይኖርም። Just እኛ የምንልከው ነገር just በቀጥታ ሄዶ ነው በ plain text፣ በ normal clear text የሚሄደው። ይሄ ደግሞ መሀል ላይ sniffer ኦች ካሉ ገብተው ማዳመጥ ይችላሉ። Text ኦቻችን የምንጽፋቸው ነገሮች በ clearly ማየት ይችላሉ። ስለዚህ የትንሽ HTTP ይጎዳል። ግን HTTPS የምንጠቀም ከሆነ እቺ S ያለችው መጨረሻ ላይ secured ማለት ነው። ስለዚህ የተለያዩ encryption ኦች እንጠቀማለን። እንደ SSL እና TLS የሚባሉ encryption ኦች አሉ። እነሱን ይጠቀማል። ስለዚህ እነዚህ ነገር ከተጠቀምን ምንድነው በቀላሉ sniff አይደረግም ማለት ነው። እንዲሁም ደግሞ ይሄ OSI level አላቸው። Like ወደፊት እናየዋለን፣ እሱ አይቀርም። ግን OSI level ላይ ይሄ HTTP የሚሰራው application level ላይ ነው። ግን ይሄ HTTPS የሚሰራው ግን በ transport layer የሚባለው ላይ ነው። Like ሰባተኛው ላይ አለ layer፣ application layer፣ እና አራተኛ ላይ ደግሞ አለ ሌላ። ብቻ ላሁን HTTPS ጥሩ እንደሆነ ተረዱ። ዋናው እሱ ነው። ግን አንድ browser website ን access ሲያደርግ እንዴት ነው የሚያደርገው? ለምሳሌ ጉግል access ለማድረግ google.com ብዬ ስጽፍ የሚመጣውን ነገር አይታችሁታል። Like ጉግል ፎቶ ይኖራል፣ የተለያዩ text ኦች ይኖራሉ። ስለዚህ እነዚህ ነገሮች ከየት ነው access የሚያደርገው? አንድ browser አንድ web server ላይ ብዙ ነገሮች ሊኖሩ ይችላሉ አይደል? google.com ን ብቻ እንዴት ያንን ይሄ ጉግል የሚለውን ፎቶ ብቻ እንዴት አመጣለን? ይህን እንግዲህ ለማወቅ resource ኡ የቱ ጋር እንደሚገኝ ማሳየት አለብን። ይሄን ለማድረግ ደግሞ URL የሚባል ነገር እዚህ ጋር ይመጣል። URL የሚባል ነገር ሰምታችሁ ሊሆን ይችላል። Uniform Resource Locator ማለት ነው። Resource ኡን locate የሚያደርግ ነው። ይሄንን ከዚህ website ላይ ይሄን ነገር አምጣልኝ የሚል አይነት instruction ነው ማለት ነው። ይሄ ነገር ብዙ ጊዜ ከ website browser ኣችሁ ላይ ከላይ part ላይ ታዩታላችሁ የሆነ HTTP ምናምን የሚለው ነገር። ለምሳሌ ይሄ screen ላይ የምታዩት URL ነው። HTTP slash screen ላይ የምታዩት ነገር ማለት ነው። HTTP ማለት መጀመሪያ ይሄ scheme ይባላል። መጀመሪያ part ማለት ነው። ምንድነው የሚያደርግላችሁ? ይነግራችኋል ምን አይነት ፕሮቶኮል መጠቀም አለበት፣ HTTP ነው፣ HTTPS ነው ወይስ ሌላ FTP ነው ምናምን የሚለውን እዚህ ጋር ይነግረዋል። ፕሮቶኮል ይሄን ፕሮቶኮል ተጠቀም ተብሎ ማለት ነው። ከዛ መሀል ላይ username እና password ላይኖር ይችላል። ሁሉም ላይ አለ። አንዳንዴ ካለ ካስገባችሁ username እና password ኣችሁን እዚህ ጋር credential ነገር ሊቀመጥ ይችላል። ከዛን እቺ ግዝቴክ የምትለዋለች ደግሞ website ኡ ነው። ከዛን ሁለት ነጥብ አድርጎ 80 ይላል። ምንጊዜም port ስታስቀምጡ ከአንድ website ጋር ከአንድ IP ጋር port ን ስታገናኙ በ colon ነው የምታገናኙት። ሁለት ነጥብ colon ኗን አድርጋችሁ ከዛን port ኡን ታስቀምጣላችሁ። Like port 80 ያው ምንድነው ጥቅሙ? HTTP ነው። ገብቷችኋል። እዚህ ጋር port 443 ባረግ ምንድን ነበር የሚሆነው? እስቲ Comment ላይ ያስቀምጡልኝ እሱን። ከዛ ነው አንድ website ላይ slash አድርጋችሁ ምናምን፣ ለምሳሌ google.com ብላችሁ slash አድርጋችሁ ነገር ካስቀመጣችሁ path ነው የሚቀመጠው እዛ ጋር። ምንድነው ይሄንን ከዚህ ቦታ ላይ like path ነው። ያ normal server ካለ slash view room ካለ ለምሳሌ ከዚህ room ላይ፣ ከዚህ ብሎግ ላይ something ይሄ ነገር ፈልግልኝ የሚለው ነው። ከዛን ካያችሁ ጥያቄ ምልክት አድርጎ ID 1 ይላል። ለምሳሌ አሁን view room የምትለዋ ለምሳሌ ብሎግ ብትሆን ኖሮ ወይ ደግሞ ቪዲዮ ቢሆን slash ከቪዲዮ ለምሳሌ folder ብላችሁ ታሰቡት ግዝቴክ የሚባል folder አለ። ከዛን slash ቪዲዮ ውስጥ ገባ። ቪዲዮ ውስጥ ከገባ በኋላ የትኛውን ቪዲዮ ID ጥያቄ ምልክት ID አድርጎ አንድ ካለ ይሄኛው query string ይባላል። Query string ምንድን የሚያደርገው ከዚህ ከቪዲዮ folder ውስጥ የትኛውን ቪዲዮ፣ ቪዲዮ 1 ን ማለት ነው። ይሄ እንደዚህ ይነግራችኋል። ከዛ እዚህ ጋር መጨረሻ ላይ hashtag አድርጋችሁ task three or something ሊሆን ይችላል። ይሄ #task3 የሚለው ደግሞ target ይባላል። ይሄ እንግዲህ ምንድነው? ለምሳሌ አሁን normal website ቢኖራችሁ ለምሳሌ የሆነ Cyber World የሚባል website አለኝ እና እዛ ውስጥ ግዝቴክ የሚባል ደግሞ አለ። ስለዚህ መጀመሪያ Cyber World ከዛ slash ግዝቴክ፣ ግዝቴክ ውስጥ ከገባ በኋላ ብሎጎች ስለሆነ ጥያቄ ምልክት አድርገህ ID ው ምንድነው? ለምሳሌ two ብለው ሁለተኛውን ብሎግ ይለኛል። ስለዚህ አሁን ግዝቴክ የመጀመሪያው ብሎግ ለምሳሌ cyber security ከሆነ፣ ሁለተኛው web penetration ከሆነ፣ ሁለተኛው web penetration ላይ ከገባ በኋላ task ብሎ መንሰላል አድርጎ task three ካለ penetration ላይ ደግሞ ብዙ አለ፣ introduction፣ ሌሎች ነገሮች ሊኖር ይችላል። ስለዚህ task one ካለ introduction ኗን ብቻ ነው የሚያመጣልኝ። Task two ካለ ደግሞ እዛው ብሎግ ላይ ሆነው አንድ page ላይ ሆነው ሁለተኛው paragraph ላይ ያመጣልኝ ይችላል ማለት ነው። ያው ፕሮግራም እንደሚደረገው ነው እሱ። Okay፣ አሁን basic ኦቹን ካየን እንዴት ነው እኔ click ሳረግ፣ ጉግልን search ሳረግ እንዴት ሄዶ ነው ጉግል ይመጣልኝ? በምን ተግባቡ የሚለው ነገር አለ። እዚህ ጋር header ኦች አሉ። Header የሚባል ነገር ይመጣል። Header ምንድን ነው? እንደዚህ ስንልክ የምንጠቀማቸው አይነት word ኦች አሉ፣ command ኦች አሉ ለማዘዝ ማለት server ኡ። እዚህ ጋር ሁለት አይነት header ኦች አሉ፣ response header እና request header የሚባል። ያው request ማለት እኛ ስንጠይቅ ነው፣ response ደግሞ ሲመለስልን ነው። ቆይ አንዴ እዚህ ጋር stop፣ like editor ናታኔ like ቪዲዮን edit እያደረኩት እያለ አንዳንድ ግራ መጋባቶች እንዳይፈጠሩ ነው የመጣሁት። ምንድነው እነዚህ header ኦችን ስንልካቸው like እኔ እያልኩ ነበር ያወራሁት እና እኔ እናንተ ልካችሁ አታውቁም አይደል? ይሄ ነገር ግራ ከገባችሁ የሚልከው browser ኣችሁ ነው የሚልከው። ስትቀበሉም browser ኣችሁ ውስጥ ነው የሚቀመጠው እንጂ ፊት ለፊት ላይ የሚወጣ ነገር የለም። ይሄን ለማየት በ developer tools ገብታችሁ ኔትወርክ የምትለዋን ስታያት እዛ ላይ ይኖራል። እንዲሁም ደግሞ curl የሚባል tool አለ። በሱ መጠቀማችሁ ማየት ትችላላችሁ እንጂ እናንተ የምታዩት ነገር አለ ማለት ነው። ወደፊት እስቲ በደንብ እናየዋለን። ስለዚህ request header ን ስናይ request header እንግዲህ screen ላይ እንደምታዩት አይነት ሊሆን ይችላል። ስለዚህ ከላይ ምን ይጠቀማል? Get የምትለዋ ነገር ትኖራለች። እቺ method ትባላለች። ከዛን HTTP 1.1 or 1 ሊሆን ይችላል። እዚህ ጋር ደግሞ የ HTTP version ኑን ነው የሚገልጽልን። ይሄ የመጀመሪያ ላይ ያለው ነገር ነው። ከዛን ቀጥለው user agent ሊኖር ይችላል። User agent ማለት ስለምንጠቀመው browser information የያዘ ነገር ነው። ስለዚህ ይሄ ነገር ሊቀየር ይችላል። አንዳንድ ጊዜ ስትሰሩ like በ Chrome browser መጠቀም አፈልጋችሁ ግን በ Firefox user agent access ማድረግ ስትፈልጉ or ደግሞ ሌሎች ብዙ አይነት አጠቃቀሞች ይኖሩታል። ወደፊት በ practice እናያቸዋለን። ግን user agent ላይ ምር የሚቀመጥ የ browser ኣችን or ደግሞ የ user information ኦች እዛ ጋር ይቀመጣሉ ማለት ነው። ቀጥሎ host ይኖራል። Host ምንድነው? Access የምናደርገው website ላይ host one google.com ሊሆን ይችላል፣ ግዝቴክ.com ሊሆን ይችላል። ይሄ access የምናደርገው website እዛ ጋር ይቀመጣል ማለት ነው። እንዲሁም cookie ዎች ሊኖሩ ይችላሉ። Cookie ዎች ካሉ እዛ ጋር ይቀመጣሉ። Cookie ምንድነው? ወደ በኋላ ላይ ትንሽ መለስ ብለን እናየዋለን። Even ከላይ get የምትለዋ ነገር ምንድነች? Method ነች። ወደ በኋላ ላይ እሷንም እናያታለን። Cookie እዛ ጋር ይቀመጣል። የሰውየው cookie እዛ ጋር ይቀመጣል ማለት ነው። እነዚህ እንዲሁም ብዙ ነገሮች ሊቀመጡ ይችላሉ። Like እንደ website ኡ feature ኦች ይለያያሉ። እነዚህ ነው basic ኦቹ፣ እነዚህን ብለን ማየት ይችላለን። ስለዚህ request header ይባላል። እኛ ወደ ጎግል የምንልካቸው ነገሮች እነዚህ ናቸው። ከዛ ግን ጎግል ሲመልስልን ትንሽ ይለያል header ኡ አይነቱ። ከላይ መጀመሪያ የ HTTP version ኑን still ይነግረናል። HTTP 1.1 or ደግሞ HTTP 1 ያለው። ስለዚህ ከሁለቱ አንዱ የምንጠቀም ከሆነ ይነግረናል። በአሁኑ ሰዓት እየተጠቀምን ያለነው አብዛኛው HTTP 1.1 ነው። እሱን ከነገረን በኋላ ቀጣዩ ምን ይነግረናል? 200 OK ሊል ይችላል። Or ሌሎችም ነገሮች ሊጽፉ ይችላል። እነዚህ ቁጥሮች ምን ይባላሉ? Status code ይባላሉ። Status code ኦች ምንድን ናቸው? እሱንም ወደ በኋላ ላይ እናየዋለን። ከዛ እነዚህን ካስቀመጠ በኋላ ቀጣዩ ላይ ምን ያስቀምጥልናል? የ server ኡን type ሊያስቀምጥልን ይችላል። Server ብሎ Nginx or ደግሞ Apache something እዛ ጋር የ web server ኡን አይነት ሊያስቀምጥልን ይችላል። Information ይሰጠናል ማለት ነው። እስከነ version ኑ ሊሆን ይችላል፣ ያለ version ኑ። ቀጥሎ content type ነው። Content type ደግሞ እነዚህ like website ኡ ላይ ያሉ ነገሮች ምንድን ናቸው? Like text ነው፣ image፣ content type ኡ text or image ምናምን ምናምን ሊያስቀምጥ ይችላል። እዚህ ጋር ይገልጽልናል። ቀጣይ content length ነው። ስለዚህ content length ኡ ይነግረናል፣ ምን ያህል response ኡ ምን ያህል long እንደሆነ ይነግረናል። በ byte ነው የሚቀመጠው ብዙ ጊዜ። ስለዚህ ምን ያህል long እንደሆነ response ኣችን ይነግረናል ማለት ነው። ከዛ እዚህ ጋር cookie የምንጠቀም ከሆነ set cookie ብሎ የሆነ ከላይ ያስቀመጠውን cookie ዎች ሊገልጽልን ይችላል። ግን የረሳሁት ነገር አለ። ከላይኛው request header ላይም response header ላይም አንድ header አንድ request ማለቁን ለማሳየት just blank space ይተርፋል። መጨረሻ ላይ አንድ ባዶ መስመር ይዘላል። ይህ request ኡን or ደግሞ response ኡን መጨረሳችንን ይነግረናል። ከዛ መጨረሻ ግን ምንድነው response ላይ የሚለየው ነገር ምንድነው? መጨረሻ ላይ request ያደረግነውን website HTML file ኡን ምናምን ከታች ከዚህ ከ header ኡ በኋላ ያስቀምጥልን። ለምሳሌ ጉግል ከሆነ እንደዚህ HTTP file ኡን document ኡ ምናምን ከታች ይኖራል ማለት ነው።
ይሄ response ኣችን እንግዲህ successfully መምጣቱን እንዲህ ባለመምጣቱን በዚህ በ response ኡ ማወቅ እንችላለን። Okay፣ አሁን ካያችሁት ከላይ እንግዲህ ቅድም ስነግራችሁ 200 OK አለ። ይህ ነገር status code ይባላል። ምንድን ነው? አንድ response ኣችን ምን ያህል successful መሆኑን፣ successful አለመሆኑን እንዲሁም ደግሞ ሙሉ information ኦችን የሚሰጠን ቁጥሮች ናቸው። ብዙ አይነት አሉ። ወደ አምስት አይነት ከፍለን ማየት እንችላለን። የመጀመሪያው ከ100 እስከ 199 ድረስ ያሉት ናቸው። እነዚህ information response ይባላሉ። ስለ request ኣችን ተቀባይነት ኖሮት ግን ቀጣዩን part ላክ፣ ቀጣዩን request ላክ ምናምን የሚሉትን ነገሮች ለመግለጽ እነዚህን ከ100 እስከ 199 ያሉትን እንጠቀማለን። ግን በአሁኑ ሰዓት እነዚህ status code ኦች ብዙም የሉም፣ እየተጠቀምናቸው አይደለም በአሁኑ ሰዓት ላይ ማለት ነው። ሁለተኛው ከ200 እስከ 299 ያሉት ናቸው። እነዚህ የ success message ኦች ናቸው almost ሁሉም። ስለዚህ ማንኛውም ነገር ስናደርግ በትክክል መደረጉን፣ successfully መደረጉን የሚገልጽልን ከሆነ ከ200 እስከ 299 ያሉ ቁጥሮች ነው የሚቀመጡት። ለምሳሌ ከላይ ያያችሁት፣ ቅድም ያያችሁት አሁን 200 OK ነው የሚለው። 200 ማለት ነው successfully website ኡን access አድርገናል ማለት ነው። 200 እስከ 299 ያሉት እንደዛ successfully አድርገናቸዋል ሲሆን ማለት ነው። መሀል ያሉትን ቁጥሮች አብዛችሁ ያዙ። Like 210፣ 212፣ 200 እንደዚህ እነዚህ ያንዳንዱ በ200 እስከ 299 ባለው ውስጥ ይካተታሉ ማለት ነው። ሌላው ከ300 እስከ 399 ያሉት ናቸው። እነዚህ ደግሞ redirect የሚነግሩ ነው። ለምሳሌ redirect ማለት ለምሳሌ ጉግልን ስትጠቀሙ ጉግል ላይ ወደ ሌላ website የሚወስዳችሁ ከሆነ or ደግሞ አንድ website ላይ ሆኖ ከ normal ኡ website ወደ login page የሚወስዳችሁ ከሆነ redirect እያደረጋችሁ ነው። ስለዚህ ከ300 እስከ 399 ያለው ውስጥ ሊነግራችሁ ይችላል። ለምሳሌ 310 ሲሆን የሆነ ወደ ሌላ website redirect መደረጋችሁን ምናምን ሊነግራችሁ ይችላል። ከሌሎቹ ከ400 እስከ 449 ያሉት ናቸው። እነዚህ client error፣ like እናንተ client ኦች የምትሰሩትን error ኦች ለመንገር ነው። Request ኡ ትክክል አይደለም የሚለውን ለመንገር ከ400 እስከ 499 ያሉትን error status code ኦች ይነግራችኋል። ከዛ ደግሞ ከ500 እስከ 599 ደግሞ server error ኦችን ይነግራችኋል። Like server ኡ ላይ እንደዚህ አይነት error ኦች ተፈጥረዋል የሚለውን ከ500 እስከ 599 ድረስ ይናገራል ማለት ነው። ሌሎቹ እነዚህ common የሆኑ error ኦች አሉ፣ like ብዙ ጊዜ የምታገኟቸው። ለምሳሌ 200 OK ቅድም እንዳገኘነው፣ 404፣ ለምሳሌ 404፣ 404 ማለት 404 እሱ ደግሞ like page not found የሚለውን፣ 403 forbidden፣ 405 method not allowed፣ like ለምሳሌ በ GET request ሲጠብቅ እናንተ በ POST ከላካችሁለት method not allowed ሊላችሁ ይችላል። 201 created ሊላችሁ ይችላል። እንደዚህ አይነት ብዙ አሉ። እስቲ ቴሌግራም ቻናል ላይ ምናምን ላስቀምጥላችሁ እሞክራለሁ። ሌላው ቅድም የነገርኳችሁ ከላይ ላይ GET የምትለዋ part ምንነች? ምን GET ብያችኋለሁ ቅድም? HTTP method ይባላል። እነዚህ method ኦች እንግዲህ አንድኛ access ማድረግ የፈለግነውን ነገር የሚገልጹልን ናቸው። ለምሳሌ አሁን ብዙ አይነት አሉ። ከዛ ውስጥ ለምሳሌ GET ን ካየን አንድ ነገር ከ server ኡ ላይ request get ማድረግ እየፈለግን፣ ማግኘት እንደፈለግን የምንጠቀምባት ናቸው። GET information ን ለመውሰድ ከሆነ ማለት ነው። POST ከሆነ ደግሞ እኛ ከኛ ወደ server ኡ የሆነ information እየላክን ነው፣ submit እያደረግን ነው። ስለዚህ አንዳንድ ጊዜ hidden መሆን አለበት፣ hidden ላይሆን ይችላል። Put ከሆነ update እያደረግን ነው። ለምሳሌ ቅድም ያስገባነውን መረጃ update የምናደርግ ከሆነ put እንጠቀማለን። Delete ከሆነ ደግሞ እያጠፋ ነው፣ ከ web server ኡ ላይ የሆነ ነገር የማጥፋት request ስንልክ delete እንጠቀማለን ማለት ነው። እነዚህ ነገሮች PHP developer ከሆናችሁ፣ website ላይ backend developer ከሆናችሁ ታውቁታላችሁ። PHP ላይ አለ።
And the last one.
ብዙ ጊዜ ሰዎችን ግራ የሚያጋባው ነገር ማለት ነው ይሄ cookie የሚሉት ነገር cookies አይደለም፣ cookies ሳይሆን cookie ነው። ስለዚህ cookie ምንድን ናቸው? ትንሽዬ piece of information የሚይዙ ነገሮች ናቸው። ትንሽዬ data ዎች ናቸው። ስለዚህ ምንድነው ውስጣቸው የተለያዩ information ኦችን ይይዛሉ፣ ግን በጣም essential ነገሮች ናቸው። ለምሳሌ ብዙ ጊዜ ለምን እንጠቀማቸዋለን? ለ website ኣችን ላይ authorize የምናደርግ ከሆነ password፣ username store እንዲያደርጉልን፣ ከዚህ በፊት ይህን website access አድርገን ከነበረ cookie ይቀመጣል። የምንፈልጋቸው እኛ የምንወዳቸው ነገሮችም እንዲይዝልን፣ personal information ኦችን እንዲይዝልንም እነዚህ cookie ዎች set ይደረጋሉ። Cookie ዎችን ለማግኘት እንግዲህ የምንጠቀመው ለምሳሌ normal developer tool ውስጥ ገብተን ማየት እንችላለን። Chrome ላይ ከሆነ Control Shift I or ደግሞ እዚህ right click አድርጋችሁ more tools፣ ከዛ developer setting የሚለውን ገብታችሁ እዛ ጋር ከገባችሁ በኋላ ኔትወርክ የምትላለች ከላይ፣ እዛ ውስጥ ስትገቡ cookie ዎቹን ታያቸዋላችሁ ከታች። እና እንደምታዩት ስትልኩ አንዴ cookie መጀመሪያ access ስታደርጉ ለምንም ላይኖር ይችላል። ግን ሁለተኛ ስትልኩ ግን እናንተ response ስትልኩ cookie ሊፈጠር ይችላል። ከዛ server ኡ አንዴ cookie ከላከላችሁ በምን አይነት header ነው የሚልክላችሁ? Cookie በሚለው ነው የሚልክላችሁ። እሱን ከላከላችሁ እናንተ response ስትልኩ ምንድነው set cookie እያላችሁ ትልካላችሁ ማለት ነው። እናንተ request መጀመሪያ ስትልኩ ምንድነው cookie ልትጠቀሙ ትችላላችሁ። ከዛ ግን እናንተ response ይመጣላችሁ ግን set cookie በሚለው ይመጣላችሁ ይችላል ማለት ነው response ኦች። ከዛ እንደዛ አንዴ እየመለሳችሁ አንዴ create ከተደረገ የእናንተ አብራችሁ ትልኩታላችሁ፣ ከ header ኣችሁ ጋር አብሮ ይላካል ከ response ኡ ጋር ማለት ነው፣ ከ request ኡ ጋር cookie ው ማለት ነው። እነዚህ cookie ዎች ቅድም እንደነገርኳችሁ ሰዎች የሚያገኟቸው ከሆነ ትንሽ አደጋ አላቸው። ምክንያቱም Password እና username ን ይዛሉ ካልኩኝ በቀላሉ password ኡ ሊገኝ ይችላል። ግን still password ኡ በ normal clear text አይደለም cookie ላይ የሚቀመጠው፣ በ token hash ኦችን hash በሆኑ way ነው የሚቀመጠው። String፣ random string ነው፣ ሰዎች ማንበብ በማይችሉት way ነው የሚቀመጠው ማለት ነው። እንግዲህ ስለ website እንግዲህ how it works የሚለውን በአጭሩ እንደዚህ ግልጽ በሆነ way ለማየት ሞክረናል። I think ግልጽ አድርጌዋለሁ ብዬ አስባለሁ። ግራ የገባችሁ ነገር ካለ ምናምን comment ላይ መጠየቅ ይቻላል። ቴሌግራም channel group ም አለን ምናምን፣ ስለዚህ እዛ ላይ ጠይቁ። ስለዚህ እንግዲህ web penetration እንደዚህ እንጀምራለን ማለት ነው። ቀጣይ ሌሎችን tool ኦች ለማየት እንሞክራለን ነበር ምናምን። ዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። ወዳችሁ ተስፋ አደርጋለሁ። ስለዚህ ከወዳችሁት like ማድረጋችሁን አትርሱ። በዚህ ቻናል አዲስ ከሆናችሁ ደግሞ subscribe በሉ። ትንሽ support ያንሰናል። ስለዚህ እኛን support ለማድረግ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ ያመለጧችሁን ቪዲዮዎች ቀጣይ screen ላይ ይመጣሉ፣ check አድርጓቸው። ሰላም።